ጥዮ እንግዲህ ነገሩ ይባባሳል እንጂ ፈጽሞ አይድንም አለ። እንግዲህ ዲራማው እንዴት አያችሁ guys? እንደው አላህዬ ማለት ነው ፍቅርዬ ከዚች ከሜሪ አይን ይሰውራት ብላችሁ ዱአ አድርጉላት ማለት ነው። እንግዲህ ትላንት አብርሻችንም አኮርቶናል። ጽጌ ስታፋጥጠው ከፍቅር ጋር ለምንድን ነው የተመለስከው ስትለው ገና ምን አይተሻል ይቀጥላል ከዚህ በኋላ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬም እንደተለመደው እና በትኩስ መረጃ በሰዓቴ ካከች ብያለሁ ማለት ነው። ለቤት አዲስ የሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ሌሎቻችሁ አይቀር አይከፈልበትም በቅንነት ማለት ነው። ጠቅ ጠቅ እያረጋችሁ እንግዲህ 15,000 አስገቡኝ ብያችኋለሁ። በነገራችን ላይ እያረጋችሁ ነው የኔ ውዶች የኔ እንቁዎች፣ እጅግ አድርጌ አመሰግናለሁ። የምር መልካም ሰዎች ሁሌም ኑሮልን ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ በውስጥም አንዳንድ የደረሱኝ መረጃዎች አሉ። እሱም ምንድን ነው ስለ ፍቅርና ስለ ፉፉ እነግራችኋለሁ። እስከ መጨረሻ አዳምጡ ማለት ነው እነግራችኋለሁ። በነገራችን ላይ የፍቅርዬ ጠላት ማለት ነው በስተዋል። ምን አስበው ነው በኢትዮብም እንዲሁም famous YouTuber ኦችም ዩቲዩብ እየሰሩ በቃ አይሆንላቸውም የፍቅር ስም ካልጠሩ ማለት ነው። ትላንት ራሱ አይታችሁ ከሆነ እንደው ፍቅርዬ እቺ ሜሪ ተብዬዋ guard body አይን ይሰውራት ፈጣሪ ማለት ነው። የምሬ ነው፣ ፈርቻለሁ። ትላንት አይታችኋል ጽጌ እንዴት እንዳደረገቻት ማለት ነው። አብርሽ ደግሞ ርጧል። በነገራችን ላይ ምን ሆናችሁ ነው? ብዙዎቻችሁ እየፈረዳችሁ ነው ማለት ነው አብርሽ ላይ ተቆዩ። ምን አስባችሁት ነው? እቺ ሴትዮ ትግደለው ወይ? አይታችኋል እንዴት እንደምትሆን ማለት ነው። ከላይ ከግርዋ ጫፍ ጀምሮ እስከ ላይዋ ነው የሚንቀጠቀጠው እንዳያችሁ ከሆነ ማለት ነው። አስባችሁታል? እቺ ሴትዮ አብርሽን ብትይዘው እንዴት ነው? አንደኛ እሱ መምታት አይችልም። ደግሞ እኮ እኔ አንዳንዳችሁ ስትፈርዱ ብዙ ጊዜ ይገርመኛል። አሁን ኢትዮጵያ ላይ ከባድ ነው። ከዛ በፊትም ማለት ነው ሴት ልጅ ስትመታ መልሶ ወንድ ልጅ መምታት አይችልም። ስለዚህ ሕግ ቦታ ቢሄድ ይሄ ልጅ እንትን ሌላ ነገር ሊያመጣበት ይችላል። ታዲያ አብርሽ ለምን ሮጠ? ለምን ሮጠ? ታዲያ ከመቀጥቀጡ ቢሮጥ አይሻለውም? እናንተ ምን አስባችሁት ነው? የምር አንዳንዴ እኮ ሀቅ ፍረዱ ሰዎች ማለት ነው። እኔ ሁሌም ማለት ነው እንደዚህ ሴቶች ሲማቱ አብርሽ እንዲህ ጎንበስ ቢል ሌሎችም ወንዶች ማለት ነው ሴቶች ሲማቱ ሲሮጡ አልፈርድባቸውም። ብዙ ጊዜ አይታችሁ ከሆነ ግን አንዳንዳችሁ እጅ የለውም እሱ እጅ የለውም እሱ ወንድ አይደለም ምናምን፣ ወንድና ወንድ ነው እንጂ መጋጠም የሚችለው ሴትና ወንድ ቻልም ማለት ነው። እናንተ እንዴት ነው የምታስቡ? ብዙ ልጆች የምትሳደቡ አላችሁና እንዲሁም እኔ ራሱ ትላንት ቲክቶክ ላይ ጭኝው ነበረ ትንሽ ያ አላህ ስድቡ፣ ሳቁ እንዴት ነው ይሄ? በቃ የማይሉት የለም ማለት ነው። ለምን ሮጠ? ለምን ይሮጣል? አብርሽ ለምን ይሮጣል? ታዲያ ትግደለው ወይ? እናንተ ምን አስበ ጽጌ ያላያችሁ እንዴት እንደምታረጋት እንዳውም እቺ ደረቅ ጎበዝ ነች እንጂ የምሬ ነው። ማንኛውም ሰው ይሮጣል። እንግዲህ አይታችሁ ከሆነ ሜሪ ጋዲ ቦርድ ነው የምትመስለው። እንግዲህ አይታችኋል፣ ከውፍረት ከቁመት ምናምን ማሻአላ። ስለዚህ ምንድን ነው ምን አስባችሁት ነው የማይባል ነገር አትበሉ። የምሬ ነው። ሀቅ እንፍረድ ከተባለ በነገራችን ላይ በዚህ ሰዓት አብርሽ ወደጄዋለሁ ለምን አትሉኝ? ፍቅር ጋር እንዲህ ተገናኝቶ በመስራቱ እንዲሁም ደግሞ የፍቅርዬ ቻናል እንዲነሳ በማድረጉ አይታችኋል። እንግዲህ ትላንት አብረው የሰሩት ህዝቡ እኮ ጫጫታ ይወዳል የምላችሁ በምክንያት ነው። እና 300 ምናምን ገብቷል like ኡ ምናምኑን ብታዩ ማለት ነው። ስለዚህ ትሸቅል ፍቅርዬ፣ ምክንያቱም አሁን በድጋሚ እንዳይሆንብኝ የአብርሽ ቻናልም ያደገው ፍቅርና አብርሽ ሲሰሩ ነው በመጀመሪያ። አሁን ደግሞ የእሷ ቻናል ብትሰራ ቢያድግ ምንድን ነው ችግሩ? ስለዚህ ዲራማ ነውና ዝም ብላችሁ የምሬ ነው ያልበላችሁ አትከኩ፣ በዚህ አጋጣሚ ማለት ነው። እንዲሁም ደግሞ እቺ ማነች ጽጌ ራሱ ትላንት በጣም ነው ያስጠላችኝ ማለት ነው። ምንድን ነው ያለችው? ለምንድን ነው ከመጀመሪያ ፍቅረኛ ጋር የተመለስከው? ታዲያ ከአንቺ ብቻ ይስራ፣ አንቺ ምን አገባሽ? የእሱ ቻናል እኮ በመጀመሪያ ተሰርቶ ያደገው ለዚህ ደረጃ የበቃው ከፍቅርና ከአብርሽ ሰርተው ነውና አንቺ ደግሞ በዚህ መሀል ምን አገባሽና? ታዲያ አንቺ እየሰራሽ ነው ማሻአላ። አሁን በቅርብ ጊዜ 95,000 subscribe ተበላሸብሽ። አሁንም እንግዲህ ደርሰሻል እንዳየነው ከሆነ እስከ 90 ነው ምናምን ልትገቢ ነው።
ስለዚህ ሌላውን ቢሰራ ምን ችግር አለው? ፍቅር ከሱ ጋር ብትሰራ ምንድን ነው? አንቺስ እየሰራሽ አይደለም ወይ ተጠግተሽ ከሱ ጋር ማለት ነው። በነገራችን ላይ ዳኒና ሜሪ ሲያዋርዳት ነበረ። እንግዲህ ለራስሽ ፈልገሽው ነበር፣ ነገር ግን አይፈልግሽም፣ ወደ ቀድሞ ፍቅረኛው ሂዷልና ተመልሷል ሲሉ ነበረ ማለት ነው። እንግዲህ ሁላቸውም ዩቱበሮች የፍቅር ስም ካላነሱ አይሆንላቸውም እና በተለይ ደግሞ ይሄ ሴታ ሴት ዳኒ ተብዬው ማለት ነው። በነገራችን ላይ ዳኒ እኔ ከዛ በፊትም በጣም ነው ማደንቀው፣ አልጠላውም እና ነገር ግን ትላንት ጠላሁት ለምን አትሉኝም? ሜሪ ሲያይ ማለት ነው። ይሄ እኔ እንጃ እንዴት ልበላችሁ እንዴት እንደሆነ አይታችኋል። እንዲሁም ሙዝ ብርቱካን ይዞ ሂዶ ማለት ነው። ዲራማም ቢሆንም እኮ ቀልድም ቢሆን ነገር እንደዚህ አትሆኑ። የምር ስድ ናችሁና እንዴት እንደሆነ እንዴት እንደነበረ ምግቡ በእግራቸው እንደረገጡት እንደሚረጋግጡት አይታችኋልና የምር ባለጌ ናችሁና። በነገራችን ላይ ምግብ ክብር ነውና ምግብ እንደዚህ መወርወር መርገጥ አልነበረባችሁምና እኔ እንጃ እኔ እንዴት እንደሆነ አላቅምና ያው በነገራችን ላይ ሜሪና ዳኒ እኮ የዲራማ በጣም አንደኛ ናቸውና እንግዲህ አሁንም ተጋግሎ ተጋግሎ እስኪ አሁን እኮ አዲስ አጀንዳ ነው አስባችሁታል። አሁን አዲስ አጀንዳ ነው ስላችሁ ምንድን ነው ያለችው ትላንት ማለት ነው። ንገረኝ፣ ለምንድን ነው ከፍቅር ጋር ቪዲዮ የምትሰራው ብላ ደግሞ ጽጌ ደግሞ ሌላ አጀንዳ እያመጣች ነው ማለት ነው። እንግዲህ ይሄ ማለት ደግሞ ይገባችኋል ማለት ነው። ስለዚህ እንግዲህ ሁላችሁም የፍቅር ስም እየጠራችሁ አትፈምሱ ለማለት ወዳለው የምሬ ነው። እንዲሁም ደግሞ ያው ሁሉም የፈንዲሻ family ዎች ማለት ነው ከሜሪ አይን ፍቅርዬ ይሰውርሽ እያላችሁ ማለት ነው። የምሬ ነው። በጣም ነው የምር ትላንት አይታችኋል እንዴት እንደነበረች ማለት በዲራማም እንኳን ቢሆን እኔ አትያዘኝ ነው የምላችሁ። የምሬ ነው። በጣም ታስፈራለች ማለት ነው። እንዲሁም ደግሞ እንግዲህ እንዳያችሁት እዚህ ጋር የእናንተ ድራማ መጨረሻው መቼ ይሁን የሚያልቀው? አሁን በደንብ ልብ አንጠልጣይ የሆነ ነው። መጨረሻውስ አብርሽና ሩታ ይጋባሉ፣ ጽጌና ዳኒ ሚዜ። እውነት ነው። በትክክል የኔነት ገልጸሽዋል ማለት ነው። እዚህ ጋር ደግሞ ትላንት በሰራሁት ቪዲዮ ማለት ነው እኔ ዋሸው የኔነት እኔ ዋሽቼ ነው። ብዙ ብዙ ልጆች comment ም ከላይ ያለው ምናምን የሚያፈጥ ምናምን ልከውብኛል ማለት ነው። ለምን አትሉኝም? የማዳን ቅመሞች ለምን ታለቅሳላችሁ? ምናችሁ ነው የተነካው? የምር እንግዲህ ሩታ ታማ ነው ወይ ዲራማ እየተሰራ ነው? ቀስ ብላችሁ ስራችሁ ስሩ እናንተ የማዳን ቅመሞች ናችሁ ባልኩበት እንግዲህ እዚህ ጋር አሁን ግን ምን ለማለት አስበሽ ነው? ሆሆሆ አላየውም ብላኛለች ማለት ነው። ታዲያ የኔ እናት እኔ ኑር ቻናል ከሆነ ነጭ ነጩ ማውራት ወዳለውና ምን ላርግ ብለሽ ነው? የምሬ ነው። እኔ እኮ ያው የማዳን ቅመሞች ስንጎዳ ሰው ቤት ሆናችሁ ዘም በላችሁ ያልበላችሁ ስታኩ፣ አሁን ይሄ እኮ ያልበላን ማከክ ነው። አሁን አንድ ዩቱበሮች እነሱ ዲራማ ፊልም እየሰሩ ማለት ነው። እኛ ደግሞ በማያገባን ገብታችሁ ስታለቅሱ እራሳችሁ ያማችኋል፣ ስራ ያስጠላችኋል፣ ብዙ ብዙ ነገር አለና ስለዚህ አሁን ይሄ በመከርኩበት ምንድን ነው አላየው የምትይው የኔ እናት? ኧረ guys ይቅርታ ካጠፋሁ ማለት ነው። የምሬ ነው። እኔ እንግዲህ ያው ታቆኛላችሁ፣ እውነት እውነቱ ከማውራት ወደኋላ አልልምና ለዛ ነው እኔ ምክር ነው የሰጠሁት። አታልቅሱ፣ ስራ እየተሰራ ነው። እኔ ደግሞ የሰማሁት ከዋናው ከ company ከ group ኡ ሰምቻለሁ ብያችኋለሁ። ታዲያ እናንተ አታምኑም፣ ስራ እየተሰራ ነው ተብላችኋል። ከዚህ በላይ እስኪ አሁን ወተት ነጭ ነው ካልተባላችሁ አታምኑምና ያው ብያችኋለሁ። እኔ ብዙ ጊዜም እንደዛ ነው ምላችሁ ማለት ነው። ያው ትንሽ ያልተጣራ ነገር አለ ማለት ነው። አሁን ግን ከነሱ ሲመጣ ደስ ይለኛል። እኔ ሁሌም እንደምላችሁ እኔ ኑር ቻናል ጥሎብኝ ምስጢር ማውጣት አልወድምና እንግዲህ ፉፉ ትላንት ቪዲዮ ይለቃል ተብዬ ነበር፣ ነገር ግን አልተለቀቀምና አንዳንድ ችግር እንዳለ ሰምቻለና ሰምቻለሁ ማለት ነው። ያው ወይ ነገ ወይ ዛሬም ሊለቀው ይችላልና ጠብቁ ማለት ነው። በነገራችን ላይ community ላይ ወፍ የለም ማለት ነው። ኋላ ከለቀቁ እንጂ እኔ ገብቻል አይቻለሁ። ፍቅርም ቤት ፉፉም ቤት ማለት ነው። እንዲሁም እና አብረሽም community ላይ የለም። ያው ብያችኋለሁ። ትላንት ተጣልተዋል። የተጣሉበት አንዳንድ ነገሮች አሉ ብዬ ነካ ነካ አርጊያችኋለሁና እና ነገሩ እንደዛ ነው። በሚቀጥለው ካልሆነ በቃ ይፍረጠረጣል። እንግዲህ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።